ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤና እመኝላችኋለሁ። ጤና ሰላም እንደሆናችሁም አስባለሁኝ። ለሀገራችን ለኢትዮጵያ ሰላምን እመኛለሁኝ። ዛሬ በጣም ልዩ የሆነ ከርዕሱ እንዳያችሁት ቀኑብሽ ያልኩትን ምግብ ይዤ መጥቻለሁኝ። በጣም ልዩ የሆነ፣ በጣም ጤናማ፣ በጣም ቆንጆ እንዲሁም ደግሞ ስራው ቀላል ነው ብዬ አስባለሁኝ። እንደምታዩት በጣም የሚያምር አሰራር ነው ምግቡ። ቀኑብሽ ያልኩበት ምክንያት እነ ስጋ ናቸው የሚቀኑባትና ቆንጆ አድርገን ሽምብራን እንደ ምንቸት አድርገን ነው የምንሰራው። እንደምታዩት ሽምብራ ዱቤን የተጠቀምኩትኝ አንድ ኩባያ ከግማሽ አካባቢ ሽምብራ ዱቤ ዘፍዝፌ ማቆየት ይኖርብኛል። ያው ለተወሰነ ደቂቃ ታጥቦ ተዘፍዝፎ፣ ሽምብራ ዱቤ እንደምታውቁት ለመብሰል ትንሽ ጊዜ ስለሚወስድበት ተዘፍዝፎ ትንሽ ደቂቃ መቆየት ይኖርበታል። አጥቤዋለሁ በደንብ፣ ውሃ በደንብ ጨምረንበት ከፍ የማለት ባህሪ ያለው በተፈጥሮና ሰፋ ያለ ቦታ፣ ሰፋ ያለ ሳህን ላይ አድርገነው ለተወሰነ ሰዓታት መቆየት ይኖርበታል። በእርግጥ እኔ Instant Pot ስላለኝ Instant Pot ኤ ወዲያው ነው፣ ቢያንስ 15 ደቂቃ 20 ደቂቃ ሽምብራ ዱቤውን ያበስለዋል። መዘፍዘፍም ምንም ሳያስፈልገው። ግን Instant Pot ከሌላችሁ በደንብ ለሆነ ሰዓታት ሌሎች ስራዎቻችሁን እስከምትሰሩ ሽምብራችሁን ዝፍዝፍ አድርጋችሁ ማቆየት ትችላላችሁ። በጣም ጤናማ አሰራር ነው የምንሰራው። እንዳልኩት ስጋ ከመጠቀም፣ የተለያዩ ነገሮችን ከመጠቀም ይሄ በጣም አማራጭ ነው ብዬ አስባለሁኝ። ስለዚህ እኔ በ Instant Pot ኤ እንደምታዩት ከፍ አድርጌዋለሁኝ። ለተወሰነ አገንፍየዋለሁ ነው የሚባለው፣ አገንፍየዋለሁ ለተወሰነ ደቂቃ። እናንተም እንደዚህ ማድረግ ትችላላችሁ። ብትጠቀሙበት Instant Pot ኣችሁን ካላችሁ በጣም ጥሩ ነው። ይኸው እንደምታዩት ከተወሰነ ቢያንስ ከ20 ደቂቃ በኋላ በደንብ አብስሎልኛል ማለት ነው። ስለዚህ በውሃ ለቅለቅ አድርጌዋለሁኝ። ወደ oven ማስገባበት tray ላይ አደርገዋለሁኝ። Oven ማስገባበት tray ላይ የማደርገው roast ልናደርገው ነው። እዚህ ጋር ግን step ኡን ከፈለጋችሁ እኔ እንደዚሁ ሳልፈጨው ነው roast የማደርገው። እናንተ ግን ከፈለጋችሁ ፈጭታችሁ መጀመሪያ roast ማድረግ ትችላላችሁ። ካልሆነ ደግሞ እንደኔ ማድረግ ትችላላችሁ። ይሄንን step ማገለባበጡ ያው ማሽናችሁ ድርቅ ካለ ማሽናችሁ ለመፍጨት ስለሚያስቸግረው ብዬ ነው ይሄንን ያልኩት። ለማንኛውም እዚህ ጋር ዝንጅብል፣ የዝንጅብል powder፣ ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬ፣ ነጭ ሽንኩርት powder፣ ትንሽ በርበሬ፣ ጨው እንዲሁም ዘይት አደርግበታለሁ። Oven ኤን 400 ዲግሪ ላይ አበራዋለሁኝ። እንደምታዩት ዘይት አደርግበታለሁ። ይሄንን step እንዳልኩት oven ውስጥ መጀመሪያ ከመክተት ይልቅ ካገነፈላችሁት በኋላ በ food processor እነዚህን ቅመሞች በሙሉ አድርጋችሁ ፈጭታችሁ የተፈጨውን oven ውስጥ ከታችሁ ማድረግ ትችላላችሁ። እኔ ደግሞ ያልተፈጨውን oven ውስጥ ነው የከተትኩት። ሁለቱ ምንም ችግር የለውም። ዋናው ነገር ምግባችንን ስንጨምረው የደረቀ ሽምብራ መሆን ነው ያለበት፣ ሊጥ ነገር እንዳይሆን እንደዛ ነው። ያው አንዳንድ ማሽኖች እንደዚህ ድርቅ ያሉ ነገሮችን ለመፍጨት ይቸገራሉ። ለዛ ነው ይሄንን ያልኩት። በቃ ዋናው ነገር ድብልቅልቅ አድርገን oven ኣችን ውስጥ እንከተዋለን። እሱ እስከሚበስል ቁሌታችንን እንሰራለን። ሁለት መካከለኛ ሽንኩርት በደንብ የተከተፈ እዚህ ጋር አዘጋጅቻለሁኝ። እሱን እናቁላላለን። እንዴት እንደሚጣፍጥ ስትቀምሱት ብቻ ነው ይሄን ምግብ የምታውቁት። እውነት ለመናገር እኔ እንጃ፣ እኔ በጣም በጣም ነው የወደድኩት። በጣም ነው እንደውም የበላሁት። እናንተም ሰርታችሁ ብሉትና ሞክሩትና ትነግሩኛላችሁ። ቀጥዬ ሽንኩርቴ ትንሽ ጠበስ ካለ በዛ ያለ ነጭ ሽንኩርት እንጨምራለን። እንደ ፍላጎታችሁ ግን እኔ አልጫ ላይ ትንሽ ሽንኩርቱ በዛና ተለቅ ተለቅ ብሎ ሲታይ እወዳለሁ። ከዛ እዚህ ጋር የዝንጅብል powder፣ ዝንጅብል ማግኘት ስላልቻልኩ ነው powder ኡን ገዝቼ የመጣሁት። እኔ እንጃ መድኃኒት ነው ተብሏል መሰለኝ። እኔ ባለሁበት አካባቢ ዝንጅብል አልነበረም፣ ለዛ ነው። Fresh ኡ ዝንጅብልና ነጭ ሽንኩርት ካላችሁ በጣም አሪፍ ነው። ትንሽ ከእሱ ከተቁላላ በኋላ ትንሽ እርድ እንጨምርበታለን። ከዛ በደንብ ጥብስ እናደርገዋለን። ማንኛውንም አልጫ እንደምንሰራው፣ ምንቸት አብሽ እንደምንሰራው ማድረግ ነው። ምንም የሚለይ ነገር የለውም። ዋናው ነገር ሽምብራችን roast የሆነ በደንብ የተቆላ ሽምብራ መሆን ያለበት፣ ሽምብራ ዱቤ ማለት ነው። እዚህ ጋር ካሮት ቢያንስ ሶስት አካባቢ ተለቅ ተለቅ ያሉ ካሮቶችን በካሮት መፈቅፈቂያ በደንብ ፈቅፍቄው ጨምርበታለሁ።
ሽምብራችሁ በዛ ያለ ከሆነ በጣም ካሮት መጨመር አይጠበቅባችሁም። እኔ የነበረኝ ሽምብራ አነስም ያለ ስለነበረ ከካሮቱም ጋር በጣም ስለሚያጣፍጥ እንዲሁም ደግሞ ድልድል ያለ እንትን ስለሚሰጠው ነው፣ ስሜት ስለሚሰጠው ነው ይሄን የተጠቀምኩት። እሱ እየተጠበሰልኝ ያለ ያው ሽምብራዬ ደርሷል። እንደምታዩት አንዳንዱ ቦታ ላይ እኩል አልበሰለልኝም፣ ለምን እንደሆነ አላቅምና አረር ያሉ ነገሮቹን አውጥቻቸዋለሁ። ብዙ ደቂቃ አታቆዩት እንትናችሁ ውስጥ፣ ቢያንስ 10 12 ደቂቃ ይበቃዋል። በጣም ከደረቀ ለመፍጨት ያስቸግራችኋል። ከዚያ እንደምታዩት ፈጭቼዋለሁ። የተወሰነ ያልተፈጨ ነበረው ግን ለማደልደል ለአይንም እሱ ያምራልና ለዛ ነው የተውኩት። ሙሉ ማድቀቅ ስላልፈለግኩ ነው። ከዛ ወደ ካሮታችን፣ የተጠበሰው ካሮታችን ላይ እንጨምራለን። ካሮታችን በደንብ መጠበስ ይኖርበታል እዚህ ጋር፣ ምክንያቱም ሽምብራውን አንዴ ከጨመርን በኋላ አናቆየውም እሳት ላይ፣ ወዲያው ነው ውሃ የምንከልሰው። እንደምታዩት ውሃ ከልሰዋለሁ። የምከልሰው ውሃ በደንብ የሞቀ የፈላ ውሃ ነው። ወዲያው ትክትክ ብሎ እንትን እንዲልልን ማለት ነው፣ እንድናወጣው እንዳይቦካብን ማለት ነው። ይሄ ምስር ምናምን ስንሰራ እንደምንጨምረው ማለት ነው። ለተወሰነ ደቂቃ፣ 2-3 ደቂቃ በደንብ ከተንተከተከልኝ በኋላ ቅመማ ቅመሞችን መጨመር እችላለሁ። ቅመም ብዙ አልጨምርም ከዚህ በኋላ፣ ምክንያቱም ሽምብራው የራሱ ቅመሞች አሉት። ጨው፣ ትንሽዬ መከለሻ ቅመም፣ በጣም ትንሽ የመከለሻ ቅመም እንዲሁም ደግሞ ትንሽ ቁንዶ በርበሬ እንጨምራለን። ሌላ ነገር ብዙም አናበዛበትም። ለምን የራሱ ጣዕምን እንዲያስታውቀን ስለምንፈልግ ትንሽ ትንሽ ከሁሉም እንጨምርበታለን። ይሄ በጾም ጊዜ ብቻ የምንበላው ምግብ አይደለም። ከጾም ውጭ ራሱ ብናዘወትረው በጣም ቆንጆ ምግብ አልጫ ምንቸት ነው ማለት ነው። መጥበሻ ቅጠል፣ ቃሪያ እንጨምርበታለን። ጣዕማቸው እንዲይዙ ትንሽ እሳት ላይ። ለማንኛውም በቃ ስራችንን በሙሉ ጨርሰናል። የሚቀረን ነገር ማሳመር ነው። እዚህ ጋር ቃሪያ ከታትፌ አዘጋጅቻለሁኝ። እንዲሁም መጥበሻ ቅጠል ተጨማሪ እንጨምርበታለን። ሲታይም ሲቀርብም ያምራል። ሲበላም ደግሞ ያው አልጫ ነገር ስለሆነ ቃሪያው ሞቅ ብሎ በዛ ሲል ደስ ይላል። እዚህ ጋር olive oil እንጨምርበታለን ካለን በጣም አሪፍ ነው። Olive oil ኡ ከላይ በደንብ ስናደርግ፣ ምክንያቱም ስሰራ ካያችሁኝ በደረቁ ነው የሰራሁት። ትንሽ ዘይት ብቻ ነው የጨመርኩት። ስለዚህ ከላይ እንደዚህ olive oil ኣችንን እናፈስና ማቅረብ እንችላለን። በጣም ልዩ፣ በጣም የሚጣፍጥ፣ ከሩዝ ጋር ራሱ ብትበሉት በጣም ነው የምትወዱት። ጣዕሙ የሽምብራ መሆኑን ራሱ አታስተውሉት። ምክንያቱም ተጠብሷል፣ እንዳያችሁት oven ውስጥ ገብቶ ተጠብሷል። በጣም በጣም ነው የሚጣፍጠው። በትኩስ እንጀራ ብትፈልጉ፣ በሩዝ ብትፈልጉ፣ በቂጣ ራሱ ከብዙ ነገር ጋር ልትበሉት እንደ አማራጭ ልታቀርቡት የምትችሉት ምግብ ነው። ክብደት መቀነስ የምትፈልጉ ሰዎች፣ የክብደት መጠናችሁን መቆጣጠር የምትፈልጉ ሰዎች እንደዚህ አይነት ምግቦችን ብታዘወትሩ ጥሩ ነው። እኔ ከወሊድ በኋላ በጣም የረዱኝ ምግቦች ናቸው። ስለዚህ እናንተም ሞክሩት፣ መልኩም ያምራል። እንደ አይነት አንዳንዴ እንደዚህ ለወጥ ያሉ ምግቦችን መሞከርም ጥሩ ነው። እንዳልኩት ስትሞክሩት ለማሽናችሁ እንዳይጎዳባችሁ ከፈለጋችሁ መጀመሪያ ፈጭታችሁ oven ውስጥ ማስገባት ትችላላችሁ። ምክንያቱም ጠንከር ካለ በኋላ ለመፍጨት እንዳያስቸግራችሁ ነው ይሄንን ያልኩት። ከዛ ውጪ በጣም ቀላል ነው ስራው፣ ምንም የሚከብድ ነገር የለውም። Oven ኡ ስታስገቡት እንዳልኩት ለረጅም ደቂቃ አታቆዩት። በጣም ከደረቀ ለመፍጨት ያስቸግራችኋል። 10 ደቂቃ ወይም ደግሞ በጥርሳችሁ እየሞከራችሁ፣ ቀምሳችሁ እየሞከራችሁት የመድረቅ መጠኑን ማስተካከል ትችላላችሁ። እንደምትሞክሩት ተስፋ አለኝ። ከሞከራችሁት እንደተለመደው ሜላት ቲዩብ ብላችሁ ኢንስታግራም ላይ ላኩልኝ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። አገራችንን እንዲሁም ዓለማችንን ፈጣሪ ሰላም ያርግልን። በየእምነታችን ሁላችንም እንጸልይ። ስለ ጊዜያችሁ በድጋሚ አመሰግናለሁ።